የነገርከኝና እውነት ለመናገር እንደዛ ቆጥረን ባደራ የምንሰጠው ሰው የለንም። ሲጀመር ሲሄዱም እኛ እናውቃቸውም። ከቤታቸው ወጥተው ነው ወደዛ የእኛን ትምህርት ይሰማሉ፣ ጥያቄ ይፈጥርባቸዋል፣ ቤተ ክርስቲያኒቱን ይጠይቃሉ፣ መልስ ያጣሉ። በአቅራቢያቸው ወዳለ ፕሮቴስታንት ነው የሚገቡት። ይሄ ነው ችግሩ እንጂ እኮ ወደ እኛ ደውለው እኛን አማክረውማ ቢሆኑ አትውጡ፣ እዚያው ጠብቁ፣ ግድ የላችሁም፣ እኛም የምንመጣበት ጊዜ እየተቃረበ ነው፣ እዚያው ጠይቁ፣ ጥያቄ አቅርቡ። ጥያቄያችሁ መልስ ሲያጣና ውጡ ስትባሉ ብቻ ከኛ ጋር እንነጋገራለን እያልን እኮ ብዙ ያስቀመጥነው ህዝብ እኮ አለ። አሁንማ እኛም እግዚአብሔር ይመስገን ብዙ ሰው እያስቀመጥን ነው። እዚያው አትውጡ፣ እዚያው ዋጋ ክፈሉ፣ እዚያው ጠብቁን፣ እንመጣለን እያልናቸው ብዙ ህዝብ አስቀምጠናል። አሁን እኮ የኦርቶዶክስ ህዝብ ቢቆጠር እውነተኛ ኦርቶዶክስ የሆናችሁና ተሐድሶ የነካካችሁ እንዲያው በታማኝነት እስቲ ራሳችሁን ግለጡ ቢባል ግማሹ ህዝብ ከገጠር እስከ ከተማ የተሐድሶ ነው። እኛ ደርሰነዋል፣ አገልግለነዋል። እኛ ያላሰለጠነው ቄስና መርጌታ የለም። ሁሉም ተሐድሶ ሆኗል። አሁን ምንድነው ችግሩ? ደሞዝ እኛ መክፈል ስለማንችል እዚያች ደሞዝ እየተከፈለው ዝም ብሎ የእኛን መምጣት መሄድ እየናፈቀ በውስጥ መስመር እየተገናኘ እያገለገለ ይኖራል። አመሰግናለሁ እንጂ ፕሮቴስታንት ለመሆን
እሺ፣ ደብረ ሊባኖስ ላይ ተደብድቤ ያለው ብለዋል። ምናልባት የተደበደቡት ጥያቄው አሁን በሚያራምዱት እኩይ ተግባር ቢሆንስ የሚል ጥያቄ ምናልባት ጽፈውት ከሆነ ላስታውስ ብዬ ነው። ደብረ ሊባኖስ ላይ እርስዎ ለወንጌል ስል ነው የተደበደብኩት ብለዋል። ኢዮብ የጠየቀው ግን ምናልባት አሁን በድብቅ እንዲህ ያሉ ነገሮችን ሲያራምዱ በመገኘቱ ቢሆንስ አይነት ይዘት ያለው ጥያቄ ጠይቋል። እሱ መልስ ካሉት እሱን የተወሰነ ደቂቃ ልስጥና ወደ ሌሎች እንሄዳለን።
ያልተመለሰ ሌላም ጥያቄ አለ።
በቃ አይ በቃ ችግር የለውም። በቃ ካልተመለሰ ህዝቡ ይታዘባል። ሰዓትም ስለሌለን ቶሎ ቶሎ ማደራችን አልተነሳም ነው።
አልተነሳም ነው አላወሩበትም ሳይሆን እንደውም አልተነሳም። እንደውም አልተነሳም ነው።
በቃ እሱን summarize ታደርጋላችሁ። የተወሰነ ደቂቃ ስጣችሁና ውሃ ቀዳዋ መለስ እንዳናደርገው። እሺ መሪጌታ በዚህ ጉዳይ ላይ ምን ይላሉ?
እኔ ደብረ ሊባኖስ የሄድኩት መጀመሪያ ጎፋ ገብርኤል ካቴድራል እያለሁ በተሐድሶ ተጠርጥረሃል ተብሎ ማህበረ ቅዱሳን በጋዜጣ በመጽሔት ሲያወጣኝ ሊቃውንት ጉባኤ ተሰየመና ሊቃውንት ጉባኤ ጠራኝ። በትክክል ተሐድሶ የሚለውን አቋም በሚገባ ሊቃውንት ጉባኤ 2 ወር ያህል ወስደን ተከራከርን። አይ እንደው እባክህን ያልከው ሁሉ ትክክል ነው፣ ስህተት የለበትም። ደግሞ ቤተክርስቲያኒቱን የተከራከሯት በራሷ ድርሳንና ገድል ነው። ያማልዳል የሚል አለ፣ ያስታርቃል ጠበቃ ነው የሚል አለ፣ ቅዱሳን አያማልዱም የሚል ከየገድላቱ በግዕዝ በአማርኛ ሃይማኖተ አበው መጽሐፍ ስላለ ይነጋል መጽሐፍ ማንበብ ይቻላል። ይነጋል መጽሐፍ ላይ ሁሉን መስክሬበታለሁኝ። የሊቃውንት ጉባኤውን እና የኔን ክርክር፣ የሲኖዶሱና የኔን ክርክር እዚያ ላይ ያስቀምጫለሁ። ምናልባት Spiritual Amharic Books ብላችሁ ብትገቡ ጎግል ላይ ይነጋል መጽሐፍንም ታገኙታላችሁ። ከዚያ ላይ የሊቃውንት ጉባኤውና የሲኖዶሱ ጉዳይ እዚያ ላይ በደንብ ተገልጧል። ሲኖዶሱ መጨረሻ ላይ ተናግሬ ጨርሼ አውግዙኝ እንጂ አቋሜን አልቀይርም ብያቸው እና አቡነ ገብርኤል እና አቡነ አብርሃም በዚያን ጊዜ የነበሩት፣ የአሁኑ አቡነ አብርሃም አይደሉም። በዚያን ጊዜ የነበሩት እና አቡነ አብርሃም እና አቡነ ገብርኤል ልጄ እኔ እንኳን አሉ አቡነ ገብርኤል ሶስት ጊዜ ተሳስተሃል ተብዬ ተወግዤ ንስሐ ገብቻለሁ። ምን አለ አንተስ ልጅ አይደለህ፣ ቤተክርስቲያኒቱን እኮ ታገለግላታለህ። እንዲሁ ዝም ብለህ እባክህን እና ልጄ እንደው ብለው አስገድደው አስገድደው
ቴዲ ቴዲ የጳጳሳት ስም የተነሳ፣ የተቋም ስም የተነሳ፣ የሲኖዶስ ስም የተነሳ ስለሆነ ማስረጃ
አንድ ጊዜ
መብቴ ነው፣ መብቴ ነው። በወቅቱ አባቶቼ የመከሩኝን ያነጋገሩኝን አባቶች
ማስረጃ ማቅረብ ይችላሉ። በማንኛውም ሰዓት ቢጠየቁ ማስረጃ አሉት። ማስረጃ ነው የሚሉት። ማስረጃ ማቅረብ ይችላሉ።
በሚገባ ማስረጃ አለኝ። በሚገባ ጳጳሳቱ የተፈራረሙበት ደብዳቤ እንኳን እቤቴ ነው እንጂ አሁን ሌላ ቦታ ሁኜ ነው የማነጋግር እንጂ ማስረጃው አለኝ። እያንዳንዱ ጳጳስ 35 ጳጳሳት የፈረመበት ማስረጃ አለኝ።
እሺ።
ይነጋል መጽሐፍ ላይም ዘርዝሬዋለሁ ስማቸውን የጳጳሳቱን።
እሺ።
ስለዚህ እኔ ሲኖዶሱ በእንደዚህ አይነት ሁኔታ ተጽዕኖ ሲያደርግ እሺ አልሁና ለመሆኑ ብናወግዝህ የት ትሄዳለህ ነው ያሉኝ። መጨረሻ ላይ አቡነ ጳውሎስ ብናወግዝህ ለመሆኑ የት ትሄዳለህ አሉኝ። አባታችን ብወገዝ የሊስትሮ ዕቃ ገዝቼ ከዚህ ቅድስት ማርያም ቤተክርስቲያን በር ላይ ከእናንተ መውጫ መግቢያ ተቀምጬ የእናንተን ጫማ እየጠረኩ በምትጥሉልኝ ሳንቲም ዳቦ እየገዛው እየበላው ይግባኝ ለክርስቶስ እያልኩ እኖራለሁ እንጂ የትም አልሄድም አልኳቸው።
በዚህ ጊዜ አቡነ ጳውሎስ በጣም ልባቸው ተነካና ለመሆኑ ቅዱስ ጳውሎስ ከተሐድሶ እንዲጠራ ምን ቢደረግ ይሻላል ትላለህ ብለው ጠየቁኝ። ይህንን ይነጋል መጽሐፍ ላይ ነው እንግዲህ በሕይወት ያሉ አባቶች እያሉ ነው ያን መጽሐፍ የጻፍኩት እኮ። ወንጀል ያለ አግባብ ስም አንስቼ ቢሆን እኮ ፍርድ ቤት የሚያቆመኝ ነገር እኮ ነው። ስለዚህ ወዲያውኑ ጳውሎስ ትምህርት ቤት ከተሐድሶ መናፍቃን እንዲጸዳ፣ ቤተ ክርስቲያኒቱ የተሐድሶ መፍለቂያ እየሆነች ነው፣ ይሄ የነገር እንዲስተካከል ምን ቢደረግ ይሻላል አሉኝ። አንድ ምሳሌ ብቻ የነገርኳቸው፣ ይሄንን ተናግሬ ልጨርስ። ምንድን ነው ያልሁት? አንድ ስዕላዊ መግለጫ ነበር።
ምናልባት ብዙዎች አሕዛብ ሊኖሩ ስለሚችሉ መናፍቅ ማለት ምን ማለት ነው?
መናፍቅ ማለት ከፍሎ የሚያምን፣ ሙሉ እምነት የሌለው፣ ግማሽ የሚያምን ማለት ነው።
ስለዚህ አንድ ላይ ስንወጣ እንወጣለን፣ ተቀመጡ፣ የጊዜ ጉዳይ ነው ያላችኋቸው ሰዎች የእናንተን መምጣት የሚጠባበቁ ከሆነ እነሱ መናፍቃን ሊባሉ ይችላሉ።
እውነት ከገባቸውና በእውነት ላይ ተመስርተው ከቆሙ ቤተ ክርስቲያን ውስጥ መኖራቸው ምንም ችግር የለውም። ምክንያቱም ጌታችን ኢየሱስ ክርስቶስ በነበረበት ጊዜም እኮ እነ ዮሴፍ እነ አርማትያስ ከአይሁድ ሸንጎ አብረው የሚውሉ ነበሩ። እነ ገማልያል እነ ኒቆዲሞስ እኮ ከአይሁድ ሸንጎ የሚውሉ ነበሩ። ግን እነዚህ በስውር የጌታ ደቀ መዛሙርት ነው የተባሉ እንጂ መናፍቃን አልተባሉ። ምንም ችግር የለውም።
እሺ መሪጌታ፣
እውነቱን መረዳቱ ነው ትክክለኛው። ግን የደብረ ሊባኖስን ታዲያ በዚህ መንገድ ልጨርስልህ። ደብረ ሊባኖስ በዚህ ሁኔታ
2 ደቂቃ ጨምሬ ይሉታል። እሺ።
አመሰግናለሁ። ደብረ ሊባኖስ በዚህ ሁኔታ በቃ የት ብትቆይ ይሻልሃል ተብዬ ፍልሰታ ጾም ላይ ደብረ ሊባኖስ የንታ ገብረ ሕይወት አሉ። መጀመሪያም አዲስ አበባ ከመግባቴ በፊት ያስተማሩኝ ከእሳቸው ጋር ሂጄ ብቆይ ይሻላል ብዬ የእሳቸውን አባትነት መርጬ ነው ደብረ ሊባኖስ የሄድኩት እንጂ ሲኖዶሱ አምኖበት ለጸባቴው ለገዳሙ መምህር ሁለት ደብዳቤ ተጽፎ ማረፊያ ቦታ ስጡት፣ ለሚጠይቀው ጥያቄ መልስ ስጡት፣ መስከረም 1 እንዴት እንደቆየ ከእናንተ ጋር ደብዳቤ መሸኛ ደብዳቤ አስይዛችሁ ላኩልን መልሱልን ተብሎ መስከረም 1 ስራ ሊጀምር ነው ደብረ ሊባኖስ የሄድኩት። ግን በሸንጎ ቢረታ ሚስቱን እቤት መታ እንደሚባለው መጀመሪያ ከሳሹ ማህበረ ቅዱሳን ነበረ። በሊቃውንት ጉባኤም ሆነ በሲኖዶስ ማህበረ ቅዱሳን መልስ ሲያጣ ሲረታ ጥሩ ቦታ ያገኘው ደብረ ሊባኖስ ነው። መናፍቁ ጽጌ አባታችን ተክለ ሃይማኖትን የተሳደበው መጣ። እዚህ ምን ሊሰራ ነው? እንዲያውም ያን ጊዜ ዘመቻ ፊልጶስ የሚባል የፕሮቴስታንት እንቅስቃሴ ነበረ። የአንድ ሰሞን የሆነ የወንጌል ምስክርነት የሚባል ያንን እንትን ምንድን ነው ያንን ሊያገለግል ያንን ሊመሰክር ነው የመጣ ተብዬ በእውነት ነው ምልህ ዱላ የያዘ በዱላ በድንጋይ በብረታ ብረት ቀጥቅጠው ገደሉኝ። ከዚያ በኋላ እሪዮ ሳላውቅ አዲስ አበባ መጥቼ ሆስፒታል ተኝቼ አንድ ወር በኋላ ነው ራሴን ያየሁት። ጭንቅላቴ ተፈረካክሶ ነበረ። አቡነ ጳውሎስ ናቸው በአስቸኳይ ሆስፒታል የትም ሆስፒታል ወስዳችሁ እንድታሳክሙት ብለው ቤተ ክህነት ወስደው ሲጥሉኝ አቡነ ጳውሎስ ናቸው ያሳከሙኝ። ስለዚህ ከዚያ በኋላ ሲሻለኝ ደብዳቤ ጽፌ መጥቼ ጉዳዩ እንዲታይልኝ ብዬ ሳመለክት አቡነ ቄርሎስ አይ ልጄ ዘገየህብኝ እኮ ብለው እንደገና ትንሽ አደከሙኝ። ከዚያ በኋላ ያው ሌሎች ሌሎች ስራ አስኪያጆች እየተተኩ እኔን ማጉላላት ጀመሩ። ኧረ እባካችሁን አታበሳጩኝ፣ ኧረ እባካችሁን ብዬ ብለምን ብለምን መልስ ሊሰጡኝ አልቻሉም። ከዚያ በኋላ ይነጋል የሚል መጽሐፍ ጻፍኩና እኔ ተሐድሶ እንደሆንኩ እንጂ ፕሮቴስታንት እንዳልሆንኩ፣ አሁንም ኦርቶዶክስ ሁኜ እንደምቀጥል፣ መቼውንም ፕሮቴስታንት እንደማልሆን፣ የቤተ ክርስቲያን ልጅ ሁኜ እንደምቀጥል ብዬ አቋም መግለጫ ይነጋል መጽሐፍን ጽፌ አሰራጨሁ። በዚህ ሁኔታ
ምክንያቱም እችን ከመለሱማ ከዚህ ቲክቶክ ላይ ካሉት ፕሮቴስታንቶች ፔንቴኮስታሎች ጋር ችግር ሊፈጠር ነው። አሁን ጭራሽ ምናሉ ቅድም አስተውላችሁ ከሆነ አንድ ባህሪ አሉ። አሁን እንግዲህ እኛን ሁለት ባህሪ አማኝ ነን ብለው እኛን አንድ ባህሪ የምታምኑ ስህተት ናችሁ ያሉት ፕሮቴስታንቶች ይኸው ዛሬ እነ ጽጌ ምን አሉ ማለት ነው። እነ ጋሽ ጽጌ እኛ አንድ አካል አንድ ባህሪ አማኝ ነን አሉ። Okay በቃ በደንብ እንዲወጣ የፈለኩት ለዛ ነበር። ምክንያቱም ጴንጤን ማደስ እንፈልጋለን ስለሚሉ ማለት ነው። ግን ችግሩ ጴንጤም ተሐድሶም ሁሉም የሚያፈቅሯት ኦርቶዶክስን ስለሆነ ኦርቶዶክስ ላይ ሁሉም ያው የፈለገውን ነገር ይናገራል እና ትምህርት እንደሌላቸው እሱን አሳይተናል። በጣም ትልቁ ነገር እሱ ነው። በተረፈ ከቅድም ጀምሮ ብትኖሩ ኖሮ ከመጀመሪያው ጀምሮ በቃ ምንም እንዲህ መሆን እንፈልጋለን፣ እንዲህ መሆን እንፈልጋለን፣ እንዲህ መሆን እንፈልጋለን። በቃ ዝም ብሎ እንፈልጋለን፣ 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 እንፈልጋለን። ምንም stable የሆነ የተረጋጋ ነገር የላቸውም። ልጠይቅ ፈልጌ ደቂቃ ያልበቃኝ ነገር ምን ነበረ? አሰግድ የራሱ church አለው፣ የራሱ ገቢ አለው፣ የራሱ income አለው፣ የራሱ church አለው። ታድሶ ለምንድን ነው እሱ ጋር ሄዶ ህብረት የሚያደርጉት? By the way እሱ ጋር ህብረት አያደርጉም። ታውቃላችሁ፣ እነ ጽጌ አይሄዱም፣ እነ ጌታቸው አይሄዱም። አሰግድ ለብቻው ያለ ሰው ነው። አሰግድ already ሲጀመር ከእነሱ ጋር የነበሩ ናቸው። ኋላ ግን ያላስማማቸው ነገር አለ ከአሰግድ ጋር። አሰግድ እንደምታውቁት የጴንጤዎቹ ራሱ ይቃወማቸዋል። ለምሳሌ ልሳናቸውን አይቀበለውም አሰግድ። ትዝታው ለአሰግድን ሰድቦ መንፈስ ቅዱስ ያልገባ፣ መንፈስ ቅዱስ የሌለብህ ብሎ ሰድቦ ቪዲዮ ሰርቶበታል። አሰግድ ላይ፣ ተሐድሶ ላይ ማለት ነው። የኦርቶዶክስን ሲሆን ግን ለማጥቃት አንድ ይሆናሉ። እና I think ትልቁ ነገር መያዝ ያለብን ነገር ተሐድሶ በራሱ ጥገኛ ሆኖ የሚኖር ነው። ለብቻቸው የቆሙ አይደሉም። ትምህርት የላቸውም፣ ዶግማ የላቸውም፣ ቀኖና የላቸውም፣ refer የሚያደርጉት አባት የላቸውም። ጭራሽ እነ ፍሬምናጦስን እነ ሌሎችንም መነኮሳት አልነበሩም አሉና ቁጭ አሉ። መነኮሳት አልነበሩም። አግብተው ልጅ ወለዱ ነበሩ። ሚስት የነበራቸው ናቸው። ታዲያ እኔ እኮ በጣም የሚያሰቅ እኮ ነው። ጭንቅላታቸው ላይ ያደረጉት ቆብ አክሊል እኮ ብዙ እኮ ትርጓሜ አለው። የአቶ ጽጌ ማለት ነው። ክህነት ደግሞ በጣም ያሳቀኝና የገረመኝ ክህነት ከመጀመሮ ነው እርሶ ቄስ የሆኑት ሲባሉ መሪጌታ ነበርኩ። መሪጌታ ክህነት ነው? እንዴት ይሄን አያውቁም? መሪጌታነት ክህነት ነው? መሪጌታነት እጅ በመጫን የሚሰጥ ክህነት ነው? በቅብአ ሜሮን የሚፈጸም ነው? አይደለም። መሪጌታ፣ ግራጌታ፣ ይሄ መዘምርነት፣ እነዚህ የአገልግሎት ስም ናቸው እንጂ ክህነት አይደሉም። መቼ ነው ቄስ የሆኑት? ማን ነው ቅስና የሰጣቸው? የትኛው ጳጳስ? Already እሳቸው እኮ መሪጌታ ነኝ ባሉበት status ነው ከቤተክርስቲያን ወጥቶ ተሐድሶ የተባሉት። ከቤተክርስቲያን የወጡ ተሐድሶ ተወግዞ የተለዩ ሰው ናቸው ተመልሰው ቄስ የሚሆኑት። ማን ነው ቄስ ያደረጋቸው? የትኛው ጳጳስ? Document አለኝ ብሎ ሁሉ የሚያወጡት መሪጌታ ነበርኩ፣ የሆነ ነገር አስተምሬያለሁ፣ ቄስ የሚል ነገር አላነበቡም። ምንድን ነው ያሉት? መሪጌታ ገሌ፣ መሪጌታ ገሌ። ያቺ ያደረጓት ራሱ ቆብ የውሸት ናት፣ fake ናት፣ ማስመሰያ ናት፣ ሌብነት ናት፣ ተኩላነት ናት። እና ይህን ሁሉ I think ያን ማሳየት ችለናል። እና ትልቁ ነገር መልስ የዋህድዬም አልተመለሰም፣ የመምህር ብርሽም አልተመለሰም። የብዙዎቻችን ጥያቄ በተለይ ነገረ ድነትን የተመለከቱ ጥምቀት፣ ቅዱስ ቁርባን ላይ ደፈር ብሎ ለመመለስም ትምህርታቸውን ለማስቀመጥም ዝም ብለው በቃ ማርቆስ ወንጌል 16 እንደዚህ ይላል እያሉ ለመሸዋወድ ነው እንጂ የሞከሩት እርግጥ ያለ ትምህርትም የላቸውም። እና I think እንዲሁም በጣም ውጤታማ ነበረን። ገድለ ተክለ ሃይማኖት ላይ የዋሹትንና በኋላ ምንድን ብለው እንዳስተካከሉም አይታቸዋል አይደል? መጀመሪያ ዋሹ፣ ከዛ ግዕዙን አንብቡትና ተርጉሙ ስላቸው ግን ምን አሉ? ያው እንግዲህ መጽሐፉ እየተስተካከለ ነው፣ እንግዲህ አሁን ተስተካክሎ ሊሆን ይችላል አሉና ቁጭ አሉ። ውሸት። ገድለ ተክለ ሃይማኖት ተስተካክሎም አያውቅም፣ ታርሞም አያውቅም። ያው የነበረውን ያለው እስካሁን። እና መጀመሪያ ግን ዋሽተው ነበረ እና በጣም በቃ በውሸት የተሞሉ በደንብ ከሳቸው ጋር እንዲሁም ጊዜ ተገኝቶ በመጽሐፍ ቅዱስ በዶግማ በደንብ አድርጎ ቢወራ ግን ምንም እዚህ ጋር የሚባል ትምህርት እንደሌላቸው ሁሉ አሳይተናል። እና መግባታችን ጥሩ ነው፣ ለበጎ ነው ለማለት ነው። አመሰግናለሁ።